ነፍስ አላገኝ ሲለኝ ገመድ ልታነቅ ነበረ። በማህፀኔ ውስጥ የዘር ፍሬ እንቁላል ውስጥ 3.6።
ምንድን ነው የጠጣሽው? እሺ ምስክርነት፣ አንድ ምስክርነት እንሰማና ወደ ቃሉ እንገባለን።
አሜን።
ከዛ እንጸልያለን። ክብር ለኢየሱስ ይሁን። ሁሉ በእርሱ ሆነ። ምስክርነት ትመሰክርልናለች። ጌታ ይባረክ። ሁላችንም እግዚአብሔርን እየባረክን share እያደረግን copy link እያደረግን እንሰማለን ማለት ነው። ክብር ለመንፈስ ቅዱስ ይሁን። አሜን። ይመታ ወንጌላዊ ሉቃስ፣ ስምህ ራሱ ደስ ሲል።
ሰላም ለእናንተ ይሁን ቅዱሳኖች። ኮክዬ ሰላም ነሽ?
ሰላም።
ሰላም ላንቺ ይሁን።
እግዚአብሔር አሜን። የኔ እናት።
እንዴት ናችሁ? ሰላም ነው ኮክዬ?
ጌታ ኢየሱስ ሁሉ ሰላም።
ፍሬ ነኝ የከረጊ እናት።
ፓስተርዬ ይቅርታ አንዴ ፍርዬ፣
እሺ።
ፓስተርዬ ለምን እንደሆነ አላውቅም፣ ጉም ነገር ያሳየኛል። በሆነ እንደዚህ ካሜራህን እንደዚህ ብለህ ጥረገው እዚሁ እንዳለ ቪዲዮውን ብቻ አጥፋውና ብለህ በሶፍት ጉም ነው የሚያሳይ። አንዳንዴ በእጆቻችን እንዲህ ስንይዘው እንትን ይላል። እሺ ክብር ለኢየሱስ ይሁን። ይቅርታ እሺ ፍርዬ።
ችግር የለም ኮክዬ። ኮክዬ እኔና አንቺ እንግዲህ እግዚአብሔር ሲያገናኘን በሰዓቱ በምክንያት ነበረ። 2016 ሚያዝያ 28 እኔ ብዙ ነገር ላይ ሆኜ መጥፎ ሁኔታ ላይ ሆኜ ነው ከቲክቶክ ገጽ ላይ ከጠፋሽ አንድ 8 ወር ሆኖሽ ነው አጋጣሚ የተገናኘ ነው። በጨነቀኝ ሰዓት ግራ በገባኝ ሰዓት ላይ ነበረ የተገናኘ ነው። እግዚአብሔር መልካም አይደል?
ልክ ነው።
እውነት መልካም አባት ነው። እኔ አይቼዋለሁ፣ እጁንም በቃ እሱን አይቼዋለሁ።
አሜን።
እኔ እሱን አይቼዋለሁ።
እሰይ።
በእውነት እግዚአብሔር በሚያውቀው እሱን አይቼዋለሁ።
አሜን።
በነበረ በህይወቴ ላይ የነበረ ነውጥ ነበረ። አልፎም ተርፎ አውሬው ሊበላኝ በነበረ ሰዓት ላይ ወላ ብዙ በህይወቴ ላይ ህይወቴን እስከ ማጥፋት የደረስኩበት ደረጃ ላይ ነበረ። እኔና አንቺ ተገናኘ ነው። እግዚአብሔር መልካም ነው።
አሜን።
እኔ ሳመልጥ ደግሞ ያ ሁላ መድኃኒት ጠጥቼ ያ ሁላ ነገር ተደርጎ እግዚአብሔር ያልቆረጠባት ነፍስ አትሄድም፣ ትኖራለች። እሱ የሚፈልጋት ነፍስ ትኖራለች።
አሜን።
እግዚአብሔር ክብሩን ይውሰድ። እውነት ይኸው ለዚች ቀን አድርሶኛል።
አሜን።
ለዚች ለዛሬዋ ዕለት አድርሶኛል። ያ ሁላ መድኃኒት ጠጥቼ ህይወቴን ላጠፋ የነበርኩ ሴትዮ እግዚአብሔር በመልካም ሲለውጥልኝ ሌላ ነገር ተክሎ ነበረ ውስጤ።
አሜን።
በነፍስ አላገኝ ሲለኝ በማህፀኔ ውስጥ የዘር ፍሬ እንቁላል ውስጥ 3.6 ሴንት እንትን እጢ አስቀምጦልኝ ነበረ።
Save አድርገው ፓስተርዬ፣ ንካውና save አድርገው። Save በለው፣ save በለው፣ save በለው። እሺ።
በጣም ያመኝ ነበረ። የዛን ሰዓት መድኃኒቱን ወላ አሲድ ጠጥቼ ነበረ፣ በረኪና ጠጥቼ ነበረ። የወሰድካቸው ነገሮች ውስጤ ሰላም አይሰማኝም ነበረ። ከጸለይሽልኝ በኋላ የዛን ቀን መንፈስ ቅዱስ ገልጦልሽ ከጸለይሽልኝ
ምን ምንድን ነው የጠጣሽው? ነገር ምን ምንድን ነው የጠጣሽው?
በረኪና፣ ላርጎ፣ በገመድ እና የሴራሚክ ማጠቢያ አሲድ የለም?
በገመድ? በገመድ?
በገመድ ገመድ ልታነቅ ነበረ።
ለመሞት ይሄ ሁሉ እሺ።
በእውነት ለመሞት ማለት ነው። የነበርኩበት ነገር ጥሩ ስላልነበረ ልጄን የማበላበት ባዶ ቤት ሆኜ በቃ ልጄን ትቼ ራሴን ለማጥፋት ሞክሬ ነበር። የመጨረሻ ግን የመጨረሻ ቀን አንቺን ሲያገናኘኝ የሴራሚክ አሲድ እንደ እጣን እታጠነው ነበረ። መጠጣት ከብዶኝ ሴራሚኩ ላይ ደፍቼ እታጠነዋለሁ፣ በአፍንጫዬና ባፌ እየገባ ማለት ነው። ለመሞት ነው። ቀን ላይ ጠጥቼ እንደዛ ተቃጥዬ ሳምባዬን ጉሮሬን እያቃጠለኝ እምቢ ሲለኝ ዝም ብዬ ቁጭ አልኩና ቲክቶክ ስከፍት አንቺን አገኘሁ። አንቺ አጋጣሚ መንፈስ ቅዱስ ያስጨንቀኝ ነበረ። አንዲት ነፍስ አለች፣ የተጨነቀች ነፍስ አለች፣ ህይወቷን ልታጠፋ ይል ነበረ መንፈስ ቅዱስ በሰዓቱ።
አዎ፣ በ8 ወር ቲክቶኬን በዘጋሁት ወገኖች፣ አንዴ እዚህ ጋር የምታዳምጡ ሰዎች፣ ቲክቶኬን ዘግቼው ነበረ እና ብዙ ጊዜ ማሳልፈው ፓስተር አልዬ ጋር ነበረ።
አንድ ቁጥር ጻፊልኝ።
So የእኔ ቲክቶክ ዝግ ነበረ። ከዛ በዘጋሁት በስምንተኛ ወሩ ፀጉር ቤት ውስጥ ቁጭ ብዬ "Single mom, single mom, single mom" ይለኛል ጌታ። እና ቪዲዮ ምንድን ነው ስሙ ቲክቶክሽን ክፈችው አለኝ ማለት ነው። በስምንተኛ ወር ነው ማውራችሁ። በከፈትኩ በስምንተኛ ወር so ቲክቶኩን ከፈትኩት። ፀጉር ቤት ውስጥ ሆኜ ተጨነቅኩ በቃ። ከዛ አስፈቀድኳቸውና ቲክቶኩን ከፈትኩት። ከዛ ነው እቺ እህታችን የመጣችው ማለት ነው። እሺ ቀጥይ።
እዛ ያ ሁላ መከራ አልፎ የሆነ ወቅት ላይ አመመኝ። አንቺም ጸለይሽልኛል፣ ግን በጣም አመመኝና አጋጣሚ በቅርቤ ባለው ጤና ጣቢያ ሄድኩኝ። ጤና ጣቢያ ሲሄድ ይሄ ከአቅማችን በላይ ነው፣ በአስቸኳይ አልትራሳውንድ እንድትነሽ አሉኝ። ከዛም አልትራሳውንድ
ከመቼ ከተገናኘን በኋላ?
ከተገናኘን በኋላ ሚያዝያ 28 ተጸለየልኝ። ግንቦት 16 አመመኝና ጤና ጣቢያ ሄድኩኝ። በቅርቤ ባለው ሆስፒታል ሲሄድ በአስቸኳይ አልትራሳውንድ ተነሽ ተባልኩና ግሩም ሆስፒታል አልትራሳውንድ ሰፈር ውስጥ እንዳትነሺ፣ ትክክለኛ ሆስፒታል ግሩም ሆስፒታል ሂጂና ተነሺ ተባልኩ። መድኃኒዓለም ተባልኩና ሄድኩኝ መድኃኒዓለም እና አልትራሳውንድ ተነሳውና መልስ ከጠበቅኩ በኋላ መልሱ ሲሰጠኝ በአስቸኳይ የላኩሽ ሆስፒታል ሂጂ ተባልኩ። የላኩኝ ሆስፒታል ሲሄድ ውጤቱን ተቀበለችኝና ከምሽቱ 11 ሰዓት ሆነብኝ። ከዛም በአስቸኳይ ጳውሎስ refer ተላኩኝ። በአስቸኳይ አምቡላንስ ይፈለግላት ተባለ። እንዴ ደንግጬ ቆምኩና እንዴ ለምን ዶክተር፣ እኔ እኮ ዛሬን ያሳደረኝ ዛሬን ያዋለኝ ጌታ ነገን የማያሳድረኝ ምንም ምክንያት የለም፣ እግዚአብሔር አለ። ነገ ልደርና ነገ ብሄድ ጳውሎስ በፍጹም surgery መሰራት አለብሽ ተባልኩ። ውስጥሽ ያለው እጢ ከፈነዳ ከፈሰሰ ለአንቺም ህይወት አስጊ ነው፣ በአስቸኳይ ተባልኩኝ። አጠገቤ ማንም የለም፣ ልጄን ብቻ ነው ያዝኩት። ልደርና ለነገ ጠዋት ልሂድ አልኳት። በፍጹም አይሆንም፣ ዛሬ መሄድ አለብሽ፣ ዛሬ surgery ተሰርተሽ ማደር አለብሽ ተባልኩ። ሴጣን አዋክቦ በቢላዋ አስቀድዶ ሊበላኝ፣ በዛም ልጬዋለሁ፣ በዚህ ደግሞ ሊያገኘኝ ፈለገ።
አምልጬዋለሁ የምትልበት ምክንያት እናንተ ያልሰማችሁትን በኋላ ትነግረናለች።
ከዛ ለመንኳት ዶክተሯን፣ ዶክተር እንደዚህ አይደለም፣ ዛሬ አድራለሁ፣ ችግር የለም፣ እኔ ምንም የሚሰማኝ ነገር የለም፣ check ላረግ መጥቼ ይሄ ነገር የተነገረኝ፣ ነገ ልሂድና ጳውሎስ ችግር የለም surgery ከተሰራው እሰራለሁ፣ ግን ለቤተሰብም ልንገር፣ ለእናቴ ለአባቴ ልንገራቸው ለቤተሰቦቼ ስል አይሆንም፣ ደውይና ንገሪያቸው፣ አሁኑኑ አምቡላንስ ይምጣና አምቡላንስ ይዞሽ ይሂድ። በሰዓቱ እስከ ምሽቱ 1 ሰዓት ድረስ አምቡላንሱ ጠፋ። ወጥቶ አልተመለሰም። አምቡላንሱ ሲደወልለት መንገድ ተዘጋግቶብኛል፣ ጎማ ፈንድቶብኝ ቆሜያለሁ አለ አምቡላንሱ ማለት ነው። ጌታ ሆይ አንተ ምክንያት አለች ምክንያት ያመጣኸው እኔ እንዳልቀደድ ነው ብዬ በቃ አለቀስኩኝ። እንደ እብድ ነው እያወራው ሄድኩትኝ። ወደ ቤት ስመለስ ነገ ጠዋት እንድትመጭ ተብዬ ለ surgery ተነስቼ ሄድኩኝ። ጠዋት ነግቶ ጠዋት ሄድኩኝ። ጳውሎስ refer የተሰጠኝን ወረቀት በአምቡላንስ አልሄድም በእግሬ መሄድ እችላለሁ ስል ችግር የለም በየትም ሂጂ አለችኝ። Refer ኤን ይዤ ጳውሎስ ገባሁ። ጳውሎስ ሆስፒታል ስገባ surgery refer ሽ የሚለው refer ወረቀት የጻፉልሽ surgery እንድትሰሪ ነው። እኛ ደግሞ የራሳችን ምርመራ እናደርጋለን፣ surgery አንሰራሽም አሉኝ። አይ የኔ አባት አንተ እኮ ትጠነቀቅልኛለህ፣ ቀድመኸኝ ግባ ብዬ የለ ቀድመህ ገባህ አልኩኝ። ከዛን ያንን ወረቀት ካስገቡ በኋላ እኛ አንሰራሽም፣ በአስቸኳይ ለእኛ አልትራሳውንድ እንድትነሽልን አለና ይኸው ትናንትና ተነስቻለሁ። አልትራሳውንድ ውጤቱን እሺ፣ ከደም መርጋት ከካንሰር ነፃ መሆንሽን ማረጋገጫ ምርመራ እንላክሽ አሉኝ። ፓስተር ላኩኝ፣ ሌላ ክሊኒክ ላኩኝ። እንደገና መልሰው ደግሞ mammography እንድትነሽ ብሎ ደግሞ mammography እንድነሳ ጡቴ ላኩኝ። ግሩም ሆስፒታል ሄድኩ። ግሩም ሆስፒታል ብቻ ሲሄድ እንደ እብድ ነው የማወራው። ጌታ ሆይ ለምን አሳልፈ አትስጠኝ፣ ጌታ ሆይ ለዚች ለአንድ ልጅ ብለህ አሳልፈ አትስጠኝ እል ነበር። በቃ እንደ እብድ ነው የማወራው። መኪና ሳቋርጥ እንዴት እንደማቋርጥ አላውቅም። መንገድ ሳቋርጥ ልክ ግሩም ሆስፒታል ገብቼ ምን ሆነሽ ነው የምታለቅሺው ሲሉኝ አይ እኔ ምንም አልሆንኩም፣ ግን mammography የት ነው የምነሳው ስል ለምንድን ነው እንደዚህ ሰውነትሽ የሞላው አለችኝ። እኔ አላውቅም። ነፍሰ ጡር ኧረ እኔ አይደለሁም፣ ነፍሰ ጡር አይደለሁም፣ እኔ ብቻዬን ነኝ አልኳት። ከዛ እና ምን ሆነሽ ነው ሰውነትሽ ያባበጠው አለችኝ። እኔ አላውቅም፣ mammography ተነስቼ ተብዬ ነው የመጣሁት አልኳቸው። Mammography እንድነሳ ወረቀቱን አስገባው ገባው። ሁለቱንም ጡቴን አዩ። በቃ ተነስቼ ከወጣ በኋላ በቃ ሴራሚክ ላይ ተኝቼ፣ ሴራሚኩ ላይ ተኝቼ ጌታ ሆይ እባክህን ለዚች ልጅ ብለህ አትርፈኝ፣ እባክህን ምንም አይነት ነገር አለ አይበሉኝ። በቃ አንተ ቀድመኸኝ ግባ፣ እኔ አንተ ተከተለኝ አልልህም፣ አንተ ቀድመኸኝ ግባ፣ ተከተለኝ አልልህም። በቃ አንተ ቀድመኸኝ ግባ፣ እኔ እከተልሃለሁ ነው ያልኩት። አንተ ቀድመኸኝ ግባ፣ እኔ አልከተልህም። እውነት የኔ አባት ቀድሞ ገባ።
አሜን።
የኔ አባት ቀድሞ ገባ። Mammography ተነስቼ ውጤቱ ደረሰና ውጤቱን ተቀብዬ የምታነባዋ ዶክተር ደግሞ ሌላ ነበረች። ሂጂ እሷ ጋር ዲስክ ሲዲ ተሰጠኝና ሂጂ የሚነበብ ክፍል ግቢ ተባልኩኝ። ገባሁኝ ግሩም ሆስፒታል። የገጠመችኝ ዶክተር ደግሞ በእውነት ሐኪም ይሄ ያለብሽ በአስቸኳይ፣ ይሄ ያለብሽ በአስቸኳይ ካሉ አይምሮን ይረብሻል። አይምሮን በጣም ሌላ የሌለውን በሽታ ነው የሚያመጣው። እነዛ ባሉኝ እኔ ታምሜያለሁ በስጋት። ከዛን ስታየኝ አልቅሻለሁ፣ ፊቴ ሞላልቷል። ምን ሆነሻል ስትለኝ አይ ዶክተር እንደዚህ እንደዚህ ብሎኝ ነው። እንዲህ ምን ችግር አለ? ሰው ስላለ እኮ አይደለም፣ ሐኪም ስላለ አይደለም፣ የምታመልኪው አባት እኮ አለሽ አለች። አሜን አልኳት። በቃ ይሄን ያልኳት አሜን አልኳት።
አሜን። ኢየሱስ ያድናል።
ሰው ስላለ አይደለም እግዚአብሔር ያለው አይበልጥም ስትለኝ አዎ ዶክተር ይሄን ያልኩት ለአንድ ልጄ ብቻ ልኑር ነው ያልኩት አልኳት። ከዛ ነይ ግቢ፣ እኔ ደግሞ በራሴ በአልትራሳውንድ አይሽና ሁኔታውን እነግርሻለሁ፣ ምንም ያስጨንቅሽ ነገር የለም አለችኝ። እሺ አልኩኝ፣ ገባው። ይሄ ሁላ የሆነው ግን አንቺ እኮ ጸለየሽልኝ እኮ መንፈስ ቅዱስ ገልጾልሽ እኮ ያለፈ ታሪክ እኮ ነው። ግን እዚህ ጋር ያናውጠኛል፣ እዚህ ጋር ደግሞ አለው ይለኛል። እግዚአብሔር ከፈወሰኝ እኮ የዛን ቀን ሚያዝያ 28 ነው የፈወሰኝ። ልክ እንደገባው እኔ አይልሻለሁ ምንም ነገር የለም ተረጋጊ፣ normal ነው አለችኝ። ምንድን ነው ያሉሽ ስለኝ ከፈነዳ ይሄ ነገር ከፈነዳ አደጋ ስለሆነ የሚፈነዳው ደግሞ ወደ ውስጥ ነው የሚፈሰው ወደ ውጭ አይደለም አሉኝ። ይሄን ያሉኝ ማን ያውቃል የእግዚአብሔርን ነገር። ዛሬውኑ ሌሊት ወደ ታች ሊፈስልሽም ይችላል፣ ወደ ውጭ ሊፈስልሽ ይችላል። እኔ ደግሞ አይልሽ አለው አትጨናነቂ፣ መጨናነቅ በራሱ አንድ በሽታ ነው አለችኝ። እሺ አልኳት። ልጄ ውጭ አስቀመጥኩና ገባው። አየችኝ። አለ 3.6 ነው የሚያሳየው። Mammography ከካንሰር ነፃ ነሽ ተባልኩኝ። ጡቴን normal ነሽ።
ምንድን ነው የሚያሳየው? 3.6?
Mammography ነፃ ነኝ፣ ከካንሰር ነፃ ነኝ።
ገባኝ። 3.6ቱ ምንድን ነው?
ደም ቋጥሮ ቁጭ ያለ እጢ አለ።
የት?
የዘር ፍሬ የቀኝ በኩል የዘር ፍሬ ውስጥ እንቁላል ውስጥ።
ማህፀንሽ ውስጥ።
ማህፀኔ ውስጥ።
እሺ።
ያንን አለችኝ። በቃ አረጋጋችኝ። በሽታው ምንም ነገር እንደሌለ እንደማያሰጋ አለችኝ። አሜን አልኳት። ለካ እሷም ክርስቲያን ነበረች፣ የአባቴ ልጅ ነበረች።
መልአክ ናት እሱ መልአክ። ይኸውላችሁ አንዳንድ ሰዎች ልንገራችሁ፣ ዝም ብለው እንደዚህ አያበረታቷችሁም፣ ዝም ብለው እንደዚህ አያጽናኗችሁም።
እውነት ነው።
እግዚአብሔር የራሱን ልጆች እንደ መልአክ ይልካል።
እውነት ነው።
በሐዘናችን በጭንቀታችን እቺ ሴት ሴራሚክ ላይ ተኛው አለች።
አሜን።
በቃ እግዚአብሔር ሆይ ብላ ወደ እኔ ጩህ እኮ ነው የሚለው።
እውነት ነው።
አዲላ አንቶ ሰክራዲናስ anytime anywhere አምናችሁ ጩሁ። By the way አንድ ነገር ልንገራችሁ፣ ጠላትም እግዚአብሔርም ዶክተሮችና ነርሶች ላይ ይጠቀማል። ታውቃላችሁ ይሄንን?
እውነት ነው።
እግዚአብሔር የሚጠቀምባቸው ሰዎች አሉ፣ ጠላት የሚጠቀምባቸው ሰዎች የሌለውን አለ ብለዋችሁ በቃ በጭንቀት እንድታብዱ የሚያደርጉ አጋንንት የሚጠቀምባቸው።
እውነት።
ማንኛችሁም ሰዎች ሆስፒታል ስትሄዱ መጀመሪያ አስራችሁ ገስጻችሁ የኢየሱስን ስም ጠርታችሁ ሂዱ። ይህንን እንዳትረሱ ሁላችሁም ሆስፒታል ስትሄዱ። እቺ ሴት normal ሴት አይደለችም። እኔ አሁን ታውቂያታለሽ ላት ነበረ። አየሽ፣ ግን ክርስቲያን የእግዚአብሔር መንፈስ ያለባት ጌታ እንድታጽናና የላካት ባለችበት ቦታ በአገልግሎት ያሰማራት ሴት ናት።
አሜን።
አያችሁ፣ እንዲህ አይነት መልአክ በየመንገዳችሁ ይላክላችሁ በክርስቶስ ኢየሱስ ስም ስልጣን እናገር።
አሜን። አሜን። አሜን።
እሺ ቀጥይ። የሚገርም።
እና እንደዛ አለችኝ። አርብ ቀን ከሰዓት ነበር የተነሳ እንደዚህ አለችኝ። 8 ሰዓት ላይ 9 ሰዓት ላይ ተመልሼ ወደ ቤት የገባው። ከዛን ይቆርጠኝ ጀመረ። ይሁን የማላውቀው ስሜት ተሰማኝ።
እማላቀው ስም ቤት። ጌታ ሆይ እንግዲህ ስራህን ጀምረሃል፣ ቀጥል በቃ አልኩት። ይሄ አንተ ስራ ነው። ከአሁን በኋላ እኔ አንተን እንጂ ሌላውን ማንንም አልሰማም። በቃ የማንንም ጆሮዬ ላይ የሚጮኸውን አልሰማም፣ አንተ ብቻ እያልኩ ልክ ከምሽቱ 6 ሰዓት ሲል ምጥ፣ ልክ እንደ ምጥ ነው ያማጠኝ። ከዛ ምንድን ነው ብዬ ተነሳሁና toilet ገባሁ። ስገባ በእውነት ይኸው ፓስተር የለበሰውን ጃኬት ይመስላል። ጥቁር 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 ጥቁር፣ በቃ ማያቋርጥ ልክ ሽንት እንደሚሸና ነገር ሾ እያለ ፈሰሰኝ። በቃ መነሳት አቃተኝ።
ወደ ውጪ። My God.
አዎ፣ ወደ ውጭ ነው የፈሰሰው። በቃ የዛን ቀን
ኢየሱስ ክርስቶስ ያድናል።
ልክ ግንቦት 18፣ ግንቦት 18 ማታ 6 ሰዓት ላይ ፈሰሰኝ። በቃ ሙሉ መነሳት አቃተኝ። ይበርዳል፣ በረደኝ በረደኝ። ልጄን ጠርቼ ከረብዬ ነይ ፎጣ ነገር ስጪኝ አልኳት። እማ አመመሽ ስትለኝ አይ አላመመኝም እማ አንቺ እዛ ሁኚ፣ ያው ሴት ልጅ የሚያስፈልጋትን ነገር እየጠቆምኳት ሂጂ እማዬ እንደዚህ አይነት ውስጥ እንደዚህ አይነት እቃ አለ አምጪልኝ እላታለሁ። ታመጣልኛለች። ምን ብዬ ለእሷ ልንገራት? ያለባት ይበቃታል። እንደገና ይሄን ደግሞ ጨምሬላት ትሰቃይብኛለች ብዬ ዝም። እስከ ሌሊቱ 9 ሰዓት ድረስ ሰው ሽንት ቤት ላይ ይቀመጣል። መነሳት አቃተኝ። ሲፈስ አደረ። ነገ እኮ ቀጠሮ አለኝ እኮ ጳውሎስ፣ የዚህን result ይዤ ልሄድ ማለት ነው። Mammography ውንና ultrasound ኡን ምርመራ ይዤ ልሄድ ውጤት ፈሰሰኝ። እኔ ፈሶ አደረ። እነሱ ግን ምንድን ነው ያሉኝ? ከፈሰሰ ትሞቻለሽ አተርፊም ብለው የአምቡላንስ ቁጥር ሰጥተውኛል። እንድደውልና ደውዬላቸው አምቡላንሱን ደውዬ ይዞኝ እንዲሄድ። የዛን ቀን እግዚአብሔር ይመስገን እግዚአብሔር ገባልኝ፣ እግዚአብሔር ተጠነቀቀልኝ። በባዶ ቤት እኔና ልጄ ብቻ ቁጭ ብለን ሲነጋ አላመንኩም። ነጋልኝ ሌሊቱ እንደ አላመንኩም ሌሊቱን። በፊት እኮ እንደዛ እያመመኝ እኮ ሲነጋ ወይኔ እንዴት ነው የሚነጋልኝ፣ እንዴት ነው የሚነጋልኝ እላለሁ። መንጋቱን አላመንኩም። የዛን ቀን ተነስቼ 3 ሰዓት ላይ ሆስፒታል ተነስቼ ሄድኩኝ። ሞዴስ አይደለም የምጠቀመው፣ ዳይፐር 4 ቁጥር ነበር የምጠቀመው።
ስለሚፈስ።
በጣም ስለሚፈሰኝ በቃ እንዴት ብዬ ልንገርሽ፣ በጣም ይዘገንናል፣ ያስጠላል።
አይ ነው።
ተነስቼ ጳውሎስ ሆስፒታል ስገባ መጣሽ ስለኝ አዎ የእሷ case አደጋ ነው፣ ቶሎ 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 በሉ አሉኝ። ዶክተር ቆይ አንዴ ተረጋጊ አልኳት። በቃ ይሄን ያልኳት በኢየሱስም ተረጋጊ ዶክተር፣ አንዴ ትታገሽኛለሽ፣ አንዴ ታዳምጭኛለሽ ነው ያልኳት። ሙስሊም ናት፣ ሂጃብ አድርጋለች። አንዴ ትታገሽኛለሽ አልኳት። ከዛን አየችና ምንድን ነው አለችኝ። ዶክተር አንዴ ታገሽኝና አንዴ አዳምጭኝና ወደ surgery ይገባሉ አልኳት። ምንድን ነው አለችኝ። አንዴ ታየኛለሽ አልኳት። ስታየኝ ገርጥቻለሁ። ለካ በአንድ ቀን ሌሊት ግርጥትን ያልኩባት።
ያ ሁሉ ያባበጠ ሰውነት እንደገና
አሞሻል ከሳው በአንድ ቀን በአንድ ሌሊት ሙዥልቅ አለ እና ፊት የነጣባት አጥንት የወጣ። ምን ሆነሽ ነው ስትለኝ አሞሻል ስትለኝ አላመመኝም አልኳት። ጥሩ አይደለም ፊትሽ አለችኝ። ግቢ አለች። የሆነ ዶክተር ጠራች፣ ወንድ ጠራች እና ተኛ አሉኝ። Stretcher ላይ ተኛሁኝ። እየፈሰሰሽ እኮ ነው አለችኝ። ዶክተር አንዴ ተረጋግኝና አዳምጪኝ ብዬሽ ነበር አልኳት። ምንድን ነው ስትለኝ እኔ እንደ period ፈሶኛል እና አንድ ዛሬና ነገን እይና ተነጎዲያ በሶስተኛ ቀን እይኝና ከ3 ቀን በኋላ surgery ብሰራ አይሆንም፣ የአንቺ case risk ነው፣ risk ውስጥ ስለሆንሽ በፍጹም አይሆንም አለችኝ። አዋከበችኝ። በኢየሱስ ስም ብዬ ቆምኩ። በቃ ጌታ ሆይ ፈውሰውኛል እኮ እሱ ፈውሶኛል እኮ አልኳት። ምንድን ነው የምታወሪው አለችኝ። አባቴ ፈውሶኛል፣ በቃ እኔ ድኛለሁ፣ እኔ ድኛለሁ።
ሃሌሉያ! ኢየሱስ ያድናል።
በቃ ምንድን ነው የምትይኝ? በእውነት ነው የምልሽ ኮክዬ፣ አመናጨኳት። በቃ እኔ ተፈውሻለሁ ድኛለሁ አልኳት። ምንድን ነው ማዋከብ? ለምንድን ነው የማታዳምጪኝ አልኳት። ከዛን ዶክተሩ ቀስ ብሎ ያዘኝና ፍሬ አንድ ልንገርሽ አለኝ። ለዚች ልጅ መትረፍ ትፈልጊያለሽ አለኝ። አዎ መትረፍ ፈልጋለሁ፣ ግን አባቴ ፈወሰኝ አልኩት። አንቺ እምነትሽ ፈውሶሻል፣ ግን እዚህ ጋር የተጻፈው ካርድ ላይ የተጻፈው ግን document ሽ ላይ የሚያሳየው ግን ከባድ ነው ሁኔታው።
የእኔ አባት ከባዱን እኮ ቀላል አድርጎልኛል። አባ እኔ የምልህ እኮ የእኔ አባት ከባዱን ቀላል አደረገልኝ። እኔ ደህና ነኝ። ነገን እይነኝና ነገን እየኝና ተነገ ወዲያ surgery ይሰራኛል አልኩት። እሺ በቃ ሂጂ ወደ ቤትሽ ብሎኝ መኪና አይዞልኝ ራሱ መኪና አዞልኝ ቤት ያደረሰኝ።
ዶክተሩ።
ዶክተሩ ራሱ።
እሺ፣ ኢየሱስ።
በእውነት አዞልኝ እቤት ያደረሰኝ መኪናው እቤት አድርሶኝ በሁለተኛ ቀን ነው ያለኝ። አንድ ቀን ሙሉ ተኝቼ ዋልኩኝ። ለልጄ እማ ውሃ ጠጪ፣ ቆሎ ብዪ፣ እማ ብስኩት ብዪ፣ ይሄን ብቻ ነው የምላት። ተነስቶ መስራት የለም። እሷም ለምደዋለች። ተነሺ ቆሎ ብዪ፣ ተነሺ ብስኩት ብዪ፣ ከዛ በተረፈ ውሃ ጠጪ እሺ እማ አልኳት። አይ ችግር የለም እማዬ ባልበላም አንቺ ደህና ሁኚ በቃ።
የኔ እናት።
አስቢ፣ አዋቂ ናት ልጅቷ። አይምሮዋ እግዚአብሔር አምላክ ባርኮ የሰጣት አይምሮ። አደርኩ ዋልኩኝ። በማግስቱ በሶስተኛ ቀን ሄድኩኝ። ሲሄድ በእውነት ነው እግዚአብሔር በሚያውቀው ያቺ እንደዛ ባባጥኳ ሴትዮ ከስቼ ጡቴ ቀንሶ ቦርጬ ቀንሶ ሰውነቴ ቀንሶ ከዛም ፍሬህይወት ስባል አቤት ብዬ ገባሁኝ። ካርዴን ካስገባ በኋላ ደነገጠችና አየችኝና ፍሬህይወት አንቺ ነሽ ስለኝ አዎ አልኳት። እንዴ ምን አግኝተሽ ነው ስለኝ ምን ሆንኩ አልኳት። ምን ሆንኩ ስል እንዴ አንቺ ወረቀትሽ ላይ የሚለው እኮ ሌላ ነገር ነው አለችኝ። እኔ እኮ በፊትም እኮ ብዬሻለሁ ዶክተር አልሰማልሽኝ እንጂ እኔ እኮ እግዚአብሔር አምላክ ፈውሶኛል።
ኢየሱስ ያድናል።
ከዛ የሚገርም እንዴ እስክሪብቷን አፏ ውስጥ
ካዲና ካንታርቫዲ አዶልጋ ሺዲያ። ኧረ አዳምጡ እናንተ ሰዎች አዳምጡ፣ አዳምጡ። ተስፋ የቆረጣችሁ ሰዎች በጌታ በኢየሱስ ስም ለእናንተ ነው ምስክርነት። እሺ ቀጥይ።
እስክሪብቷን አፏ ውስጥ ከተተችና ዝም ብላ አየችኝ። ከዛን stretcher ላይ ተኛ አለችኝ። ተኛው። ስታይ normal ነኝ፣ ደህና ነኝ። ገረማትና ሰው በሶስተኛ ቀን በሁለተኛ ቀን ድጋሚ አልትራሳውንድ ተነስቻለሁ። በሶስተኛ ቀን ድጋሚ አልትራሳውንድ ተነሽ ተባልኩኝ። የሚፈቀደው በአንድ ወር ውስጥ አንድ ነው አሉ። አንድ ጊዜ ነው የሚፈቀደው አሉ። በሶስተኛ Emergency በአስቸኳይ አልትራሳውንድ ተነስተሽ ነይ፣ ውጪ እንዳትወጪ እዛው ጳውሎስ ግቢ ውስጥ አልትራሳውንድ ተነስተሽ ነይ ተባልኩኝ።
አልትራሳውንድ።
አልትራሳውንድ ተነስቼ emergency በአስቸኳይ ተነስቼ ልነሳ ስገባ ዶክተሩ ካርዴን አየና በ3 ቀን ውስጥ ሶስት አልትራሳውንድ አለ እንዲ አለኝ። እኔ አላቅም እንግዲህ ዶክተር ነው የላከኝ፣ እኔ አይደለሁም ዶክተር ስለላከኝ ነው አልኩትኝ። ለአንቺ እኮ ለማህፀንሽም ጥሩ አይደለም፣ ጨረሩ መጥፎ ነው ይጎዳል አለኝ። ዶክተር ይቅርታ እኔ አይደለሁም በአስቸኳይ ተብዬ ነው የተላኩትኝ፣ እንዴት ያዛሉ ብሎ ተመልሶ ዶክተሯ ጋር ሄደ። ዶክተሯ ጋር ሄዳ ሲነግራት ምን እንደተነጋገሩ አላውቅም። እያመናጨቀኝ መጥቶ አነሳኝ አልትራሳውንድ። 3.6 ነው የተባልኩት። የዛን ቀን ግን አልትራሳውንድ ስነሳ 1.6።
የፈሰሰው ፈሶ my goodness።
የፈሰሰው ፈሶ 1.6። ክብር ለእግዚአብሔር ይሁን።
ጌታ አሜን። ኢየሱስ ያድናል።
1.6 ነው። ከዛን አየኝና ስንት አየ ወረቀቱና የ3.6 ነው። እኔ ጋር ደግሞ አሁን እያነሳ ያለውን አልትራሳውንድ ሳይ ደግሞ 1.6 ነው። የት ነው የተነሳሽው መጀመሪያ አለኝ። ግሩም ሆስፒታል ነው የተነሳሁት አልኩትኝ። ሁለቱንም ጊዜ ግሩም ነው የተነሳሽው? አዎ ግሩም ነው የተነሳሁትኝ። እንዴት ሆኖ ቀነሰ አለኝ። አላቅም ፈሰሰ አልኩትኝ። ወደ ውስጥ ፈሰሰ ሲለኝ አይ ወደ ውስጥ አልፈሰሰም ወደ ታች ነው የፈሰሰው አልኩትኝ። አንቺ ምንኛ እግዚአብሔር የሚወድሻል፣ አንቺ በእውነት እግዚአብሔር የሚወድሽ ሰው ነው አለኝ። አንቺ እግዚአብሔር የሚወድሽ ልጅ ነሽ፣ አመለጥሽ እኮ አለኝ። እኔ ቆየ እኮ ካመለጥኩኝ፣ እነሱ እኮ ዝም ብለው ነው የሚጫወቱብኝ እዛ እዛ የሚሉኝ አልኩትኝ። በይ አትግቢ እሷ ጋር ቀጥ ብለሽ ወደ ቤት ሂጂ አለኝ። ወደ ቤት እንዴት ሄዳለሁ? ሌላ ችግር ደግሞ ከመጣ ይሄ አልትራሳውንድ ያነሳኝ
ማነው ይሄን የሚለው? ማነው? እ?
አልትራሳውንድ ያነሳኝ ዶክተር።
ኧረ እናንተ ኢየሱስ ያድናል። ኧረ እባካችሁ ፊልም እኮ ነው የሚመስለው።
ሊማሩብሽ
እሺ ቀጥይ በእናትሽ። ወይኔ ኢየሱስዬ። እሺ ቀጥይ።
እነሱ ሊማሩብሽ ነው። በቃ ዝም ብለሽ ሂጂ አንቺ ጌታሽ ፈውሶሻል አለኝ። አሜን አልኩና ካርዴ እንዴት ላድርገው ስለው እኔ አስገባዋለሁ ሂጂ አንቺ አለኝ። ከዛ እንዴ ዶክተር ሄጄ ዶክተሯን ሳላናግር እንዴ ወደ ቤት ሄደ ስለው በቃ አንቺ ጌታሽ ፈውሶሻል፣ ጌታሽን እያመሰገንሽ ሂጂ አለኝ። ቀጥ ብዬ ሄድኩ። ካርዱን ተቀብዬ ይኸው ዶክተር ከ3.6 1.6 ሆኗል ስል ወላሂ አለችኝ። ወላሂ በይ አለችኝ።
አልልም አትይም።
ከዛም እንዴ ጌታ ፈውሶኛል በኢየሱስ ስም አልኳት። ጌታ ፈውሶኛል እኔ ስለዚህ እኔም እኮ መጀመሪያ ብዬሻለሁ፣ አሁን ምንም የሚሰማሽ ነገር የለም ስለ ምንም የሚሰማኝ ነገር normal ነኝ አልኳት። እንደ ማንኛውም ጊዜ እንደማሳልፈው በወር በወር እንደሚፈሰኝ አልፎ ሄደዋል አልኳት። በቃ ሂጂ አለችኝ። መዝገቤ ተዘጋ እዛው። ዳግመኛ ላልመጣ ጳውሎስ ተሸኘው።
ሃሌሉያ።
አሜን።
ሃሌሉያ። እሺ፣ ወይ ጉድ! Surgery ቤትሽ።
ቤቴ በቃ አለቀ። ቤቴ ሁሉም ነገር የዛን ቀን ሚያዝያ 28 ነው ያለቀው የኔ surgery በአንቺ ቤት ጌታ ተናግሮ።
ክርስቶስ፣ ክብር ለኢየሱስ ክርስቶስ ይሁን።
እግዚአብሔር በእድሜ ላይ እድሜ ጨምሮ ይኸው ለዛሬዋ ቀን በቃው ለልጄ። ክብር ለእግዚአብሔር ይሁን እ
ከዛ በኋላ በቃ ምንም አይነት ህመም የለም፣ ምን የለም፣ በሰላም እየኖርሽ ነው።
ከ6 ወር በኋላ check አርጊ ተባልኩ፣ አደረግኩኝ። 1.6 የነበረችዋም የለችም፣ ባዶ ነው። አሜን። ክብር ለእግዚአብሔር ይሁን። አሜን።